ያስከብራታል የእናቱን ሀገር በዛ ተራራ በዛ ቁልቁለት አራምዶ መጣ የጠላት አንገት የወያኔ አንገት ሰላም።
አባቶቻችንና ወንድሞቻችን ወደ ጦርነት ሲሄዱ ስንቅ በማዘጋጀት ግንባር ቀደም ሆነው በመምራት ምግብ በማዘጋጀት ደጀን በመሆን ሲያገለግሉ የቆዩትን አሁንም ያንን እያስቀጠልን የምንገኝበት በዓል ነው።
የአዊ ፈረሰኞች ማህበር ላይ ያው ሴቶች ይሳተፋሉ። እነዚህ ሴት የማህበር አባላት ጠንካራ ሴቶች ናቸው። እንግዲህ ታሪካዊ አመጣጡም ከቀደምት ከአድዋ ድል ጀምሮ ሲሳተፉ የነበሩ ጀግና ሴቶቻችንን እንደማስታወስ ነው። እነ እቴጌ ጣይቱ፣ ሌሎችም ጀግኖች አርበኞች ሴቶች አሉንና እንደ አዊ ብሔረሰብ ዞንም በዚህ የተሳተፉ ከአድዋ ድል ጀምሮ ትልቅ ገድል ሲፈጽሙ የነበሩ ጀግና ሴቶች አሉ። ለዚህም ማሳያዎችን ያው መጥቀስ ይቻላል ማለት ነው።
አሁን በጦርነት ሰዓት መኪና ምናምን ሊጠፋ ይችላል። ስንቅ ለማቀበል ለጦር ኃይሎች ብዙ ነገር ያገለግላል።
እኔ ለሀገሬ እንትን ለምሳሌ እንዳሁኑ ጦርነት ቢፈጠር ስንቅ የአቅሜን ያህል መስዋዕት ከፍላለሁ፣ ስንቅም አቀብላለሁ።
ፈረስ ላዊ ሕዝብ ወራሪ ጠላትን አሳዶ በመዋጋት ለዛሬዋ ነፃ ቀን እንድትኖረን ያደረገ የህልውናችን መሰረት የኩራታችን ምንጭ ነው።
ፈረስ ለአገው ሕዝብ በዋናነት የማንነቱ መገለጫ ነው። የጀግንነት ውርሳችንን ከመነሻው ጀምሮ ለትውልድ ትውልድ እያስተላለፈ የሚሄድ ታሪክ ነው። አንድነታችንን አጠናክረን ለመሄድ የሚበግረን አንዳችም ነገር እንደሌለ ማሳያ ሕያው ትምህርት ቤት ነው።
በየዓመቱ የሚከበረው ይህ የፈረሰኞች የጉግስ በዓል አርበኞችን ለማስታወስ እንደሆነም ይነገራል። የሰባት ቤት የአገው ፈረሰኞች ማህበር አሸባሪው የህወሓት ቡድን ሀገራችንን በወረረበት ወቅት ላይ የኋላ ደጀን በመሆን እስከ ግንባር ድረስ በመሄድ ትልቅ ተጋድሎ አድርገዋል።
ሚሊሻው ጋር አብሮ በመሆን እዚህ ላይ ሚሊሻ ፈረስተኛ ሚሊሻም አለው። ሂዶ የሄደም አለ፣ ተመልሶ የመጣም አለ። አሁንም አንሰጥም አንለቅም ድንበራችንን እያልን ነው ያለነው በፈረስ።
የአገው ፈረሰኞች ማህበር አሁንም ቢሆን ሀገራችንን ዳግም ጠላቶቻችን በወረሩ ጊዜም ያለማንም ቀስቃሽና ለህልውና ጦርነቱ በወሎ ግንባር በከለላ ከተማ በሚገኘው ለጀግናው ሰራዊታችንና ለሚኒሻው ፋኖ 120 በጎችን ወስዶ ያበረከተ እና በጓንጓ ግንባር፣ በዚገም ግንባር፣ ባዮ አዘና ግንባር 60 በጎችን በድምሩ 180 በጎችን ወስዶ ለህልውና ዘመቻው ለጦርነቱ ያበረከተ ማህበር ነው።
ጋሻ ይዘነው ጎረዴ ይዘነው መፈቃቀር መጠጣትን ካልሆነ እንጂ አንድ ሰው ፈረሱን ሰብሮ ፍርድ ቤት የሚባል ነገር የለም። ፖሊስ ጣቢያ የሚባል ነገር የለም።
ማህበራችን የተጣላን በማስታረቅ፣ የተቀማን በማስመለስ፣ ሲሞቱ በመቅበር፣ የታቦት እጀባ፣ የክብር እንግዶች ሲመጡ በድምቀት በመቀበልና ለሀገራችን ህልውና ዘብ በመቆም አጠናክሮ እየሰራ ይገኛል።
በዚህ ብሔረሰብ ፈረስ ትልቅ ቦታ የሚሰጠው ነው። በተለይ ደግሞ አባቶች ከዚህ ዓለም በሞት ከመለየታቸው በፊት ለልጆቻቸው የአደራ መልእክትም ያስቀምጣሉ።
ያንን ገዝቶልኝ አብሮ እኔ ጋር አደገ። በጣም ጥሩ ፈረስ ሆነ።
ከዚያ በኋላ ጀምሬ እኔ ከ13 ዓመት ሁኜ እስካሁን ድረስ ምንድነው ያለ ወርቅነህ ነው የሚለኝ። ወርቅነህ ፈረስ ከጋጥ ካጠፋህ የኔ አጥንት ይፋረድህ ብሎኛል። በዛ መሰረት እኔ ፈረስ አሁንም አለኝ።
አዎ፣ ፈረስ እንግዲህ በሀዘን ጊዜም ለቀብር፣ በደስታ ጊዜም ለሰርግ፣ ለሌሎችም በዓላት ማድመቂያ የምንጠቀምበት፣ በልማት ጊዜ ደግሞ ልማትን የምንሰራበት፣ የታመመ የምናደርስበት ታላቅ ክብር ያለው እንስሳ ነውና ይህን እንስሳ ደግሞ በክብር ተንከባክባችሁ አቆዩልኝ ሚል አደራ አባቶቻችን ሰጠውን ያልፋሉ።
ፈረስ መጋለብ የጀመርኩ ጮጫ ልጅ እያለሁ ገና የ12 ዓመት ልጅ እያለሁ ነው ፈረስ መጋልበው። የለመድኩበትም አያቴ ለቅሶ ምናምን ስላለ እኔ ትንሽ ከተማ ጥግናት አሪፍ ሰፈራ ሜዳ አለችኝ። ከዛ በቃ ከአያቴ እየተደበቁኝ ፈረሱን ላድርስ እያል ገጠር እጋልብ ነበረ። በዛ ምክንያት ለመድኩኝ። ከዛ አንድ ጊዜ ፈረስ ውድድር አለ የሴቶች ምናምን ሲባል ዝም ብዬ በድፍረት ገባሁኝ። በዞንና በወረዳ 7 ዓመት ነው የጀመርኩኝ። 5 ዋንጫ አለኝ።
የፈረስ ግልባ የለመድኩትኝ አባቴ ልቅሶና ደብር ውሎ ሲመጣ እየወሰድሁለትም እያመጣውም እሱም ከዛ ሆኖ ጭነሽ አምጪልኝ ምናምን ሲለኝ እኔ እያመጣው አሁንም እየተቀበልኩት ሌላ ቦታ ሆኖ እንትን ሲል ደግሞ እየጭኜ ወስጄ እየወሰድኩ ከአደራ ጋር እሱ አባቴ አብሮ ሆኖ እያለመደኝ እንዳልወድቅ ደግሞ እሱ አብሮ ሆኖ ደግሞ ክፉ ፈረስ ሳይሆን የዋህ ፈረስ ምናምን እየሰጠኝ።
አባቴ ለምሳሌ ከለቅሶ ከታቦት ሲመለስ ሁሌ ስለሚያሰቅለኝ ለመድኩ።
በ82ኛው የፈረሰኞች ጉግስ በዓል ላይ የታደሙት ባለስልጣኖች ይህ በዓል ወደፊትም ትልቅ ሀገራዊ በዓል እንዲሆንና ጣሊያንን ያሸነፍንበት የአንድነት ምልክት መሆኑም እንዲረጋገጥ ሲሉ ጠበቅ ያለ መልእክትም አስተላልፈዋል።
ይህን በዓል ስናከብር ወቅቱ ለአማራ ክልል የፈተና ወቅት ነው። በተለያየ አካባቢና አጋጣሚ አማራን ክልል ለመውረር ለማጥፋትና ለመዝረፍ የተሰለፉ በርካታ ኃይሎች ያሉበት ወቅት ነው። ይህ ወቅት በውል መረዳት ይገባናል። የመጀመሪያውን ፈተና ጀግናው መከላከያ ሰራዊታችን፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖና መላው የክልሎች ልዩ ኃይሎች ባደረጉት የተቀናጀ ጥረትና አኩሪ መስዋዕትነት የመጀመሪያውን ምዕራፍ በድል አጠናቀናል። ስለሆነም መስዋዕት ለሆኑልን ደማቸውን አፍስሰው አጥንታቸውን ከስክሰው አካላቸውን አጉድለው በየቦታው በዓላችን በዚህ በደመቀና በከበረ ሁኔታ እንድናከብር ላደረጉን ክብርና ምስጋና ይግባቸው እላለሁ። አሁንም ቢሆን ድሉ የመጨረሻ አይደለም። ገና ከፊታችን ብዙ ትግል ይጠይቀናል። መስዋዕትነት መክፈልን ይጠይቀናል። ከመቼውም ጊዜ በላይ አንድነትን አጠናክረን መሄድን ይጠይቀናል። ስለሆነም ሁላችሁም ካገው ፈረሰኞች ማህበር ለ82 ዓመት የዘለቀው አንድነቱን አጠናክሮ አስፍቶ እየጎመራ በመሄዱ ነው የሚለውን ከልብ ልንማር ይገባል።
ተመልካቾቻችን ታሪካዊ የፈረስ ጉግስን 82ኛ ዓመት በእንጅባራ ከተማ ስትከታተሉ የቆያችሁትን ይመስላል። አሁን ደግሞ የምንገኘው ታሪካዊቱ በሆነችው በደብረ ታቦር ከተማ እንገኛለን። በዚህ ከተማ ላይ ደግሞ አቡነ መርቆሬዎስ ዓመታዊ በዓል በደመቀና በከበረ በታላቅ የፈረስ ጉግስ ተከብሯል።
ቅዱስ መንቆሪዎስ እኒህ ሰማዕታት ናቸው። 70 ነገስታትን የደመሰሱ ናቡከደነፆር የሚባል ንጉስ ነበር። እንደዚህ ሀገራችን እንደዚህ በአሁኑ ሰዓት ጁንታ በወረረው ሰዓት ዳጊዳና ደግሞ ያው ሃይማኖትን ሻሩ በተባለ ጊዜ ባልሰለጠነ ዘመን እነ ቅዱስ ጊዮርጊስ፣ እነ ቅዱስ መንቆሪዎስ፣ እነ ፋሲለደስ፣ እነ ገላውዲዮስ በፈረስ ጦር በመያዝ አይዛቦችን አሸንፈው ያው እንግዲህ ለአሁን ቀጣት ለአሁን ዘመን ለኛ እነዚህ ሰማዕቶች አስረክበውናል ማለት ነው።
ከሃይማኖታዊና ታሪካዊ በዓል አንዱ የፈረስ ጉግስ የሚከበርበት ታላቅ ከተማ ናት። የፈረስ ጉግስ የዛሬ የ6000 ዓመት የተጀመረ በማህበራዊ፣ በፖለቲካዊና በሃይማኖታዊ ትልቅ ድርሻ ያለው ታላቅ ባህል ነው። የጥቁር ሕዝቦች የነጻነት ታሪክ ውስጥ ሁልጊዜም ሚና ያለው ባህል ነው። ለመዝናኛና ለስፖርታዊ ጨዋታዎች የምንጠቀምበት ታላቅ ባህል ነው። ኢትዮጵያውያን በፈረስ ግልቢያ ጥሩ ችሎታ ያላቸው፣ ፈረሶቻቸውም ጠንካራና ውብ መልክ ያላቸው እንደነበሩ ታሪክ ይናገራል። አሁንም የሚያሳየው ይህንኑ ነው። ፈረሶች በኢትዮጵያ አብያተ መንግስታት በተለይ በደብረ ታቦር የራስ አሊ አሉላ ቤተ መንግስት የበየምድር ገዥ ጉልህ ድርሻ እንደነበራቸው ታሪክ ያስረዳሉ። በአጼ ቴዎድሮስ መናገሻ በነበረችውና የበየምድሯ ከተማ የኢትዮጵያ ከተማ ደብረ ታቦር ቤተ መንግስት ፈረሶች ታላቅ ታሪክ አላት።
ይህ ስርዓት ቅዱሳን አባቶቻችን በዘመናቸው ለተከታዮቻቸው አገልግሎት ሲሰጡ ፈረስን የአገልግሎታቸው ማሳለጫና ጉልበት አድርገው ከመጠቀማቸው ጋር የተያያዘ እንደሆነ በትውፊት እየተላለፈልን ከመምጣቱ ባሻገር በምስል ማሳያዎችን በነ ቅዱስ መርቆሪዎስ በነ ቅዱስ ጊዮርጊስ ስዕል እንመለከተዋለን። እነዚህ ቅዱሳን አባቶቻችን በኦርቶዶክስ ሃይማኖት ሲወሳ የሚኖር ገድል የፈጸሙ ናቸው።
እዚህ በዓል ላይ ደግሞ ታሪካዊነቱ በተለይ ደግሞ ከአድዋ ጦርነት ጋር ተያይዞ ያለውን ግንኙነት አባቶች አስረድተውናል።
ዛሬም እንደገና ነገም እንደገና የቅድመ አያቶቼን የአባቶቼን ዝና ቆሞ የሚያስከብር የሚያደርግ ገናና ይወለዳል ጎበዝ፣ ይወለዳል ጀግና፣ ይወለዳል ጀግና።
በአድዋ ጦርነት ድሮ አባቶቻችን እንዳሁን እንዳለነው አይደለም፣ መኪና አይደለም የሚሄዱ፣ በፈረስ አያቶቻችን በፈረስ ነው ሂደው የሚዋጉ ነበር። እና ታሪክ ቀደም ሲል አባቶቻችን ብዙ ይሉ ነበር። ተው ተመለስ፣ ተው ተመለስ፣ እሱ ነው ደንበሩ፣ የሰው ደንበር አፍራሽ ወያኔ ነው አሉ እያሉ አባቶቻችን ሲከላከሉ የሚኖሩ ለሀገራቸው የሚቆሙ በፈረስ ሂደው ተዋግተው የሚመጡ ነበሩ።
መጀመሪያም ኢትዮጵያውያኖች የሚዋጉት በሃይማኖታቸው ነው፣ በድርቅናቸው ነው። ድርቅና ማለት ንጹህ መሆን፣ ኢትዮጵያዊነትን አክብሮ የሰው መብት የሰው ደንበር ሳይገፉ በአገሩ መኖር ነው የሚፈልጉ ኢትዮጵያውያን። ስለዚህ በዚያ ዘመን አገራችን ባልበለጸገችበት ዘመን የተዋጉ በፈረስ ተጉዘው ነው፣ በፈረስ ስንቅ ጭነው ነው።
ፈረሶች እጅግ የተከበሩና ታላቅ ታሪካዊ ተምሳሌትነት ያላቸው ውድ የቤት እንስሳ ናቸው። ለሀገራችን ኢትዮጵያ ታላቅ ባለውለታ ናቸው።
በጦርነት ጊዜ ፈረሶች ጠቀሜታ በቃ lowland በመልክዓ ምድሩ በማይመቸው መንገድ ውስጥ ገብተው ተዋጊን ያደርሳሉ፣ ስንቅ ያቀብላሉ። እንደገናም ደግሞ ሰማዕታቱ ቅዱስ ቂርቆስ፣ ቅዱስ ጊዮርጊስ፣ ተክለ ሃይማኖት ሁልጊዜም በፈረስ ነው የሚዋጉት። ፈረስ ራሱ የመላእክታን ምንጭ ነው፣ ማምለኪያ ነው እንደ ባህላችን። ስለዚህ ይህ ዓመት በዓል ከዛ የመጣ ባህላችን ነው ብለን ነው የምናምነው።
ሀገራችን በውጭ ኃይሎች በተወረረችበት ዘመን ጀግኖች አባቶቻችን በፈረስ ገስግሰው በመድረስ ጠላቶቻቸውን ያንበረክኩ ነበር።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰረ።
ኢትዮጵያ የምትጠናው በደም ነው እንደሚታወቀው ማለት ነው። አሁንም እኛ እነዚህ ሰማዕታቶች አጥንታቸውን ከስክሰው ደማቸውን አፍስሰው በጦር እየተወጉ በሰይፍ እየታረዱ ከእግዚአብሔር በረከት ጋር እግዚአብሔር ደግሞ መንፈሱን እየላከላቸው ያው ሃይማኖትን ተጋድሎ በማይጣን አሕዛቦችን በመደምሰስ ቅድስት ቤተክርስቲያንና ደማቸውን አፍስሰው ለዚህ በዓል ለዚህ ለእኛ ለሃይማኖታችን እንድንጸና ያደረጉን እነዚህ ሰማዕታቶች ናቸው።
ክልላችንም ሆነ ሀገራችን በዘላቂነት አሸናፊ መሆን የሚችሉት የውስጥ አንድነታችን በመጠበቅ ነው። የአባቶቻችን ታሪክም ይህንኑ የሚያረጋግጥልን የወራሪው የትግራይ ኃይል አማራና አፋርን ወሮ የማንበርከክ ኢትዮጵያን የማፍረስ ዓላማ ሳይሳካ የቀረው መላ ኢትዮጵያውያን ባሳዩት አንድነትና በከፈሉት ዋጋ ነው።
የኢትዮጵያ ነገስታቶችም ከፈረስ ጉግስ ጋር የማይነጣጠል ታሪክና ስም አላቸው።
የኢትዮጵያ ንግስትና የኢትዮጵያ መሪዎች ከፈረስ ጉግስ ጋር የማይነጣጠል ታሪክ አላቸው። ነገስታቱና የጦር መሪዎች ስም ከማውጣት በተጨማሪ ራሳቸውም እንኳን የፈረሶቻቸውን ስም ታርገው ኑረዋል። ላብነት አባ ታጠቅ፣ አባ ጥምዝዝ፣ አባ ባህር፣ አባ እርዳኛው፣ አባ ጠቅልል፣ አባ ግርሻ፣ አባ መቻል ወዘተ ይጠሩ ነበር። ለዚህ ነው ታሪካዊ የምንለው። ለዚህ ነው የነጻነት ተምሳሌት የምንለው።
በተለይ አሸባሪው የህወሓት ቡድን በዚህ አካባቢ ላይ በመጣበት ወቅት ላይ ደብረ ታቦርን ለመቆጣጠር ባሰበት ወቅት ላይ ጀግናው የደቡብ ጎንደር ህዝብ በጋራ በመሆን ከዚህ አካባቢ ጠላትን አይቀጡ ቅጣት በመቅጣት በአንድ ሳምንት ውስጥ ጠራርጎ አስወጥቷል። ይህ ደግሞ አባቶቻችን ሲጋደሉበት የቆየውን ታሪክ ሊያስታውስ የሚችል ፍልሚያና ተጋድሎ ነው።
ሰላም አስከባሪ ጦርነቱ ባለፈው ወራት መጥቶብን በነበረበት ሰዓት ታጥቀው ወንድሞቻችን ብዙ ነገር ያደረጉ የተከላከሉ ወንድሞቻችን ናቸው እና በጣም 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 ነው የምናመሰግናቸው። ያቆያቸው፣ ያሳድጋቸው።
መርቆሬዎስን በዓል ልዩ የሚያደርገው ያው ጠላት ወደ ዞናችን አንኳኩቶ በገባበትና 9 ቀን በማይቆይበት በግራና ቀኝ ክንፍ የተመታበት መላው የመከላከያ ልዩ ኃይል ፋኖና መላው የደቡብ ጎንደር ዞንና በተለይ የፋርጣ የስቴ እና መላው የጋይንትና ታች ጋይንት ህዝብ በመላው በ9 ቀን ጎንና ከመከላከያ ሆኖ በተደመሰሰበትና በተመታበት ወቅት ማግስት መከበሩ ልዩ ያደርገዋል።
ታሪካዊው የመርቆሬዎስ ሃይማኖታዊና የፈረስ ጉግስ በዓል በሰላም እንዲጠናቀቅ ፖሊስ ትልቅ ዝግጅት አድርጎም ነበር።
ጸጥታ አካሉም ጸጥታ ለማስከበር ደፋ ቀና እያለ ነው። አመራር አካሉም ሁሉም በቃ ነዋሪው ምኑም ሁሉም ወጥቶ በቃ ከተማ ላይ ቀረ የምትለው ሰው ያለ አይመስልም። በቃ በአማረና በደመቀ ሁኔታ ያው እስካሁን ብዙም አደጋ የደረሰ የለም።
ይሄ በዓል ቅድመ ዝግጅት በሰላማዊና ፍጹም ሰላም ሆኖ እንዲጠናቀቅ መደረጉ በተለይ ቅድመ ዝግጅቶቻችን ኬላዊ ጥበቃዎች አሉ፣ ጠንካራ ፓትሮሎች አሉ። ከዛ ውጭ ደግሞ የፖሊስ የመደበኛና አድማ ብተና ፖሊስ አጠቃላይ ህዝቡን፣ ወጣቱን፣ መንፈሳዊ ወጣቱን አድርገው ግራና ቀኝ በማቀናጀት በርካታ የጸጥታ ስራዎችን የሰራንበትና ምንም አይነት ኮሽታ እንዳይኖር የነበረው ዝግጅት ጥሩ ነበር።
ይህ በዓል በሰላም እንዲጠናቀቅ የደብረ ታቦር ከተማ ወጣቶችና የተለያዩ የጸጥታ መዋቅሮች፣ የአድማ ብተና፣ የመደበኛ ፖሊስ፣ ፋኖ፣ ሚኒሻና የማህበረሰቡ ትልቅ እንቅስቃሴ በማድረግ በዓሉ በሰላም ተካሂዷል።
ሰላሙ የተረጋጋ ሰላም ከተፈጠረ ማንኛውም ሰው ወደ ከተማችን እየመጣ ኢንቨስት ማድረግ እንደሚችል፣ ታሪካዊ ቦታዎችን የሚሳተፍ እንደሚችል የተረጋገጠበት በዓል ነው። ቅድመ ዝግጅቱ በዚህ አጋጣሚ ጥሩ ነበር። በዓሉ መጠናቀቅ ደግሞ ከፍተኛ ድርሻ የነበረው በተለይ የደብረ ታቦር ከተማ ወጣቶች፣ መንፈሳዊ የቅዱሳን ማህበራት፣ አጠቃላይ መላው ህዝባችን እና በጸጥታ ኃይሎች በተለይ ጸጥታ ኃይሎች የሚባቸው መደበኛ ፖሊስ፣ አድማ ብተና፣ ሚሊሻው እንዲሁም ደግሞ ጠንካራ ከመከላከያ ጀግና ለአማራ ህዝብ የተዋደቁ ያሉ ታማኝና ለህገ መንግስቱና ለአካባቢው ታማኝ የሆኑ ፋኖዎች አብረው በጠንካራ ስራ ላይ በመሰረታቸው በዓሉ በሰላማዊ መንገድ የተጠናቀቀ መሆኑን ነው የምገልጸው።
ፖሊስ ባደረገው የተቀናጀ የቅድመ ዝግጅት ተግባርም በዓሉ በሰላም እንዲጠናቀቅ የተደረገ መሆኑን የደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር ክንዱ ወንዴ ገልጸው ይህ በዓል በሰላም እንዲጠናቀቅ ላደረጉ አካላት ሁሉ ምስጋና አቅርበዋል።
ይህ በዓል በሰላም እንዲጠናቀቅ ለመጀመሪያ ለቅንጅታዊ ስራ ሲሰራ የነበረው የጸጥታ ኃይላችን ነው። አንደኛው የመደበኛው ፖሊስ፣ አድማ ብተና፣ ሚሊሻ እና ፋኖ አባላትና እንዲሁም የፖለቲካ አመራሩ፣ ሌላውም የደብረ ታቦርና አካባቢ ወጣቶች፣ መንፈሳዊ የቅዱሳን ማህበር አባቶች እንደ አጠቃላይ ህዝቡ ግን ልናመሰግን ይቻላል። በደብረ ታቦር ከተማ ህዝብ ከፍተኛ አስተዋጽኦ ነው። ከትናንት ጀምሮ እስከዛ ድረስ እንግዳ በመቀበልም በማድረግ በኩልም ጥሩ ስራ የሰራ ስለሆነ በዚሁ በፖሊስ መምሪያው ስም ከፍተኛ ምስጋና ላቀርብ ይገባል።
ተመልካቾቻችን እንግዲህ በሁለቱ ከተማ ላይ ያመላከትናችሁ የፈረስ ጉግስ እንቅስቃሴ ይህንን ይመስል ነበረ። ይህ ታሪካዊ በዓልን ደግሞ አስቀጥሎ የኢትዮጵያን ታሪክ ለትውልድ ማሸጋገር ይጠበቅብናል። በተለይ ደግሞ በአማራ ክልል ላይ በአራቱም ማዕዘን ላይ ጠላት አማራ ክልል ለመውረር የሚፍጨረጨርበት ጊዜ ነውና በዚህ መካከል ላይ ወጣቱ እና አጠቃላይ ማህበረሰቡ ትልቅ ተጋድሎ በማድረግ የአባቶቻችንን ታሪክ ዳግም ልንመልስ ይገባል። የዕለቱ መልእክታችን ነው። ሰላም።